እሺ፣ ቢስሚላህ ራህማን ራሂም። እና እንግዲህ እነዚህ ሁለት ተወዳዳሪዎች ሁሉም ባመኑበት እኔ በልጣለሁ እኔ በልጣለሁ እያሉ ነው ማለት ነው። ያኛው ሰውዬ እንግዲህ በጣም መጥቆ ስለሄደ ሀብታም ስለሆነ በሀገሪቱ ላይ አንቱ የተባለውን ቤት ገዛ። እዛ ጓደኛውን ጋበዘውና አሳየው፣ ጉራውን ነፋበት። ያኔ ይሄ ሰውዬ ምን አለ? እኔም እኮ እንደሱ ብሰራ ይሄን ማድረግ ይቻል ነበር፣ ቀላል ነው። ግን የኔ የተሻለ ነው ብዬ አምናለሁኝ። እኔ አንተ በ1000 ዲናር ቤተ መንግስት ገዝተህ የምታስመርቀኝ ከሆነ እኔም ደግሞ ከጌታዬ ጋራ የተሻለ መግዛት አለብኝ። አንተ ይኸው ዋናው ሰውየው ሰርቶት የሄደው ንጉሱ ትቶ ሄዷል። አንተም ነገ ትተኸው ትሄዳለህ። እኔ ግን የማይጠፋ ሀገር ነው ቤት የምገዛው አለ። ትቼው ማልሄደው የምሄድበት ሀገር ቀድሞኝ የሚሄድ ቤት ነው የምገዛው፣ አፈር ቤት አልገዛም አለ። ሉል ቤት ነው እሱ የሚገዛው። ስለዚህ ምን አለ? ለጌታው 1000 ዲናር አወጣና ወዳውኑ በሻሪዕ ላይ ገባና መሳኪኖችን በሙሉ ወዘዐ። ይኸው እኔ ዋጋን ከፍያለሁ፣ ቤቴን እዛ ታዘጋጃለህ አለ አላህ Subhanahu Wa Ta'ala። እዛው ደሳሳ ጎጆው ገባ ማለት ነው። ሰነባብቶ ደግሞ ቆይቶ ሌላ ግብዣ ጠራዋ ጎበዙ። እሺ ብሎ መጣ። አሁንማ ላገባ ነው እንግዲህ ይሄን ቤት ደረጃው የጠበቀ ቤት ስለሆነ አንቱ የተባለ ቆንጆ ልጅ አጭቼ 1000 ዲናር መህር ፈልግብሃለሁ አለችኝ። 1000 ዲናር ሰጥቼ ይኸው አገባሁኝ ቆንጆ ልጅ ብሎ አሁን ደግሞ ለሰርግ ይጠራዋል ማለት ነው። ያንን አየ። እሱ አሁን ምንም ዝም ብሎ ኢባዳ ነው፣ አላገባም ይሄ ምስኪን ዝም ብሎ። እኔም እንግዲህ አንተ ይችን ነገ ተጨራምታ የምትወድቅ አሮጊት የምትሆን ሴት በ1000 ዲናር መህር ትታልክ እኔ ሆረል ዒን ነው የምገዛው አለ። 1000 ዲናር አወጣና እንደገና ለአላህ በዛ በሰራህልኝ ቤት ውስጥ የምትመጥን የሆነች ሆረል ዒን አስገብተህ እዛ እንድታቆይልኝ ብሎ አሁንም ሌላ ደግሞ መንፏሃ ደግሞ ሄዶ ለምስኪኖች ወዛ ማለት ነው። መንፏሃ ቅር እንዳለች እሺ ያን አስመዘገበ ማለት ነው። ይሄኛው እንግዲህ ተመልከቱ፣ ያኛው እየጨመረ ነው እየከሰበ ነው፣ ግንባታው ማሻአላህ ነው። ይሄኛው ያቺ የተካፈላት 4000 ዲናር ግማሿ ሄደች። እንግዲህ ገቢ የለም እስካሁን ማለት ነው። ግን ሌላ ቦታ ነው አትታወቅም እንጂ የሰራይ ነው ስራዋን ማለት ነው። ከዛ ቆየና ደግሞ ሌላ ደግሞ ግብዣ ጠራው። ሌላ ግብዣ ሲጠራው ይኸውልህ ዛሬ ደግሞ የጠራሁህ ትልቅ የተንጣለለ አትክልት አለ፣ በግራና በቀኝ በመካከል ትልቅ ጅረት ውሃ ያለበት ታይቶ የማይጠገብ ዳርቻው የማይታይ የአትክልት አይነት ሁሉ የተሞላበት፣ ይሄን አትክልት በግራና በቀኝ በወንዙ ግራና በወንዙ ቀኝ ያለውን በሙሉ በ2000 ዲናር ግዛኝ ብሎኝ እሱን ገዛሁኝ። ይሄን ደስታ ላካፍልህ ብዬ ነው የጠራሁት አለ። እሺ የዛ የአትክልቱን የፍራፍሬ አይነቱን ሁሉ አምጥቶ አቋደሰው። ይሄ እንግዲህ እፎይ አልክ። ተመልከት፣ ቤተ መንግስት ተይዟል፣ ቆንጆ ሚስት ተይዛለች። ይሄ አትክልት ደግሞ የገቢ ምንጭ ነው። በየቀኑ ስንት ነው የሚመረተው? በቶን ነው የሚገባው አይደል? በቃ ካሁን በኋላ ነው እረፍ ብዬ በቃ ተዝናንቼ የምኖረው። አንተስ እንዴት ምን ደረስክ ይለዋል። አይ እኔ ቀስ ብሎ ነው አይታይም ይለዋል። አይ ነግሬህ ነበር እኮ ከሰርክ በቃ ሙጠዋ ይለዋል። እሺ በመጨረሻ ያን 2000 ዲናር ደግሞ በአትክልት ላይ አወጣ ማለት ነው። ጨረሰ። የሱ ያው እንግዲህ ፕሮጀክቱ ተሟላ፣ ቀጠለ ኑሮውን ማለት ነው። ምን ያህል እንደሚኖር አላህ ይወቅለት። ይሄኛው ተዛ ሲመለስ ይኸውልህ ይሄ አሁን ደግሞ በ2000 ዲናር አትክልት ገዛው፣ በሀገር ላይ ታይቶ የማይታወቅ አለ የተባለ ትልቅ ፕሮጀክት ገዛ ጓደኛዬ። እኔ ደግሞ የጀነት አትክልት ነው የምፈልገው፣ 2000 ዲናር ደግሞ ለአትክልት እንዲታረግልኝ በቤቴ ዙሪያ ብሎ እሱን ደግሞ ወዘዕ እንደገና ማለት ነው። ከዛ በኋላ አጀላቸው ደረሰ ሁሉም። ይሄም ትቶ ሊሄድ ነው። ሁሉን ነገር ተሟላ ሲል ዱንያ ይሆናል። ሁሉ ተሟላ ሲባል አለቀ ይባላል ማለት ነው። ያኛውም ሁለቱም ሲሄዱ አላህ Subhanahu Wa Ta'ala ውጤቱን እዛ አሳያቸው ማለት ነው። የኛው ሲፍር ዜሮ እዚህ ሰርቶ ገንብቶ ጨርሶ ሄደ። ያኛው ደግሞ እዛ እንዳልነበረ ሆኖ ሲያየው ገረመው። የሙእሚኑ ሰውዬ ሩሁ ሲወጣ ልክ አላህ እንደ ፊልም ያዘጋጀለትን ቦታ ያሳየዋል። እንደ ይሄ አገሌ አታክልት አይደለም እንደ ይሄ አገሌ ቤት አይደለም እንደ አዎ እሱማ ቀርቶ ይሄ አንተ ነው፣ ለአንተ አላህ በጀነት ያዘጋጀልህ ነው ይለዋል አላህ Subhanahu Wa Ta'ala። እና በዚህ መልክ አላህ Subhanahu Wa Ta'ala እንግዲህ ለወዳጆቹ ምን እንደሚያደርግ ለሚትሊ هذا فليعمل العاملون ከሰራህ ያው የስራ ውጤት እኔ ዘንዳ لا يضيع اجر من احسن عملا እንዳለው የሰራተኞችን ስራ ዋጋ አላጠፋም።
ያኛው ግን የሚጠፋ መሬት ላይ የሚወድቆ በስብሶ የሚቀር ነገር ገዝቶ ሄደ። ወይ እዛ አልኖረ አልተደሰተ፣ ወይ እዛ አላገኘ፣ ከሁለት ያጣ ሆነ ማለት ነው። ይሄኛው ግን እዚህም እንደኖረ ኑሯል አዲ ኑሮውን፣ እዛ ደግሞ ሲመጣ ያው ያለውን ነገር ሁሉ እዛ ቦታ ስላፈሰሰው በጌታ ዘንዳ ጥሩ ውጤት አመጣ ማለት ነው። ስለዚህ ጅል የሆነው ብልጥ፣ ብልጥ የሆነው ጅል ሆነ ማለት ነው። ተገላበጠ። ሰዎች አስተሳሰብ ይለያያል እንግዲህ ሰው እንዳስተሳሰቡ ነውና። እና ሊሚስሊ هذا فليعمل العاملون፣ ይሄን ለመሰለ እድል ሰራተኞች ተግተው ይስሩ። ሰዎች መስራት ካለባቸው በማያልቅ በማይደቅ በማይጠፋ ቦታ ላይ ነው መዝራት ያለብህ። ጀነት የሚያስገኝ ነገር ከሰራህ ረሲድህ እዛ አላህ ዘንዳ ይቀመጥልሃል ማለት ነው። የዱንያ ሀብት ቢከማችም ሲሆን ብዙ አትኖርም፣ አትጠቀምበትም። ብትኖርስ ዝሮ ዝሮ ማለቁ አይቀርም። ማንኛውም የፈለገውን 80 ዓመት ብትኖር፣ 100 ዓመት ብኖር፣ 150 ዓመት ብኖርም ዝሮ ዝሮ ገሌ ሞተ ነው መጨረሻው። ማ አግና ዐንሁም ማ ካኑ ይመተዑን ይላል። አፈራአይተ ኢን መተዕናሁም ሲኒን ይላል። ሰዎችን ብዙ አመታት በሀብት በስልጣን አንበሻብሸን ምን ጎደለ ያልተባለ ኑሮ ሰተናቸው ብዙ አመታት ብናቀማጥላቸው ይላል። ثم جاءهم ما كانوا يوعدون፣ በመጨረሻ ግን ኩሉ ነፍሲን ዛኢቀቱል መውት ተብሏልና ያቺ ቀጠሮ ስትመጣ ማ አግና ዐንሁም ማ ካኑ ይመተዑን፣ ያ 100 ዓመት 80 ዓመት የተቀማጠለበት ቤትና ግቢው ምንድነው የሚጠቅመው ይላል። ምንም አለፈ፣ እንደ ህልም ነው ማለት ነው። ስለዚህ ለዚች አይነት ቦታ ተግተው ይስሩ ሰራተኞች ይላል አላህ Subhanahu Wa Ta'ala። ከዛ በኋላ አዛሊከ ኸይሩ ኑዙለን አም ሸጀረቱ ዘቁም አለ። እንግዲህ እኔ ለወዳጆቼ ይሄንን የመሰለ ጸጋ አዘጋጅቼና ደግሼ ነው እየጠበቅኩ ያለሁት። ይሄን የመሰለ እድል ማግኘት ይመረጣል ወይም ደግሞ ሸጀረተ ዘቁም ማግኘት ይሻላል ይላል። ለወዳጆቹ እንግዲህ ጀነተ ነዒም ፈዋኪህ የተሟላ ሁሉ ነገር የተሟላበት ነገር አዘጋጅቻለሁ ይላል። ለጥላቶቹ ደግሞ አዛበል ጀሂም ነው። ተአዛበል ጀሂም በተጨማሪ ደግሞ ሸጀረተ ዘቁም የሚባል ቦታ ምግብ ተዘጋጅቷል። የዚህ የጀነተ ነዒም አትክልት መቋደስ ይሻላል ወይስ ደግሞ የዘቁምን መርዝ መብላት ይሻላል ይላል አላህ Subhanahu Wa Ta'ala። ዘቁም ማለት በጀሃነም ውስጥ የምትበቅል ዛፍ ስም ነው። ኢና ጀዐልናሃ ፊትነተን ሊዛሊሚን፣ ይችን ሸጀረተ ዘቁም የምትባለውን ዛፍ ለዛሊሞች ለኩፋሮች መፈተኛ አደረግናት ይላል። ለዛሊሞች መፈተኛ አደረግናት። እና አላህ Subhanahu Wa Ta'ala አላ ኩል ሸይን ቀዲር ነውና እንደምታውቁት ዛፍና እሳት ተቃራኒ ናቸው። እሳት ሁል ጊዜ የሚበላው እንጨትን ነው አይደል? እንጨት ካገኘ እርጥብም ሆነ ደረቅም ሆነ ያበላል ደረጃው ይበላለጣል እንጂ እሳት መብላቱ አይቀርም እንጨት ታገኘ ማለት ነው። ስለዚህ እሳት ዛፍ ሲባል እሳት ሲባል ጸረ ዛፍ ነው ማለት ነው። ግን የውመል ቂያማ ሲሆን አላህ Subhanahu Wa Ta'ala ቁድራውን ለማሳየት በጀሃነም መካከል እምብርቷ ላይ የሆነ ዛፍ ትበቅላለች ማለት ነው። በጣም ለምለም የሆነች ዛፍ እና ልክ የጀሃነም እሳት ተታች እንደ ባህር ነው ተኝቶ ያለው፣ ረግረግ ይመስላል፣ ጥቁር ነው። እዛ ረግረግ ላይ የምትበቅል ተክል በጣም ቀንቦ ነው የምትሆነው አይደል? ደስ ትላለች። እንደዛ በጣም የተፍለቀለቀች ቅንቦ የሆነች ደስ ለምለም የሆነች ዛፍ ታያለህ ጀሃነም መካከል ማለት ነው። የምትበላው ልክ አሁን እንግዲህ ለም ቦታ ላይ የተተከለ ተክል ልክ ያው ውሃውንና የእንትኑን የአፈሩን እንትን እየተመገበ ነው የሚያድገው። እሷ የምትመገበው እሳት ነው። እሳቱ ለሷ እንደ እንትን ሆኖላታል ማለት ነው። ያ እዛ በቅላ ታድጋለች፣ ታድግና ታብባለች ጀሃነም እሳት ላይ ለሰኮንድ እንኳን አያቆይም። እንኳን ዛፍን ማንኛውም ድንጋይ ቢገባ እዛው ወደ አመር ነው የሚሆነው። እዛ ታብባለች፣ ታፈራለችም፣ ፍሬ አላት። የዛ አይነት ዛፍ አለ ብሎ አላህ ለነብዩ ሲነግራቸው ይሄንን አያት እነ ሸጀረተ ዘቁም ጡዓሙል አሲም የሚለው አያት ሲወርድ ለእነ አቡ ጀህል ሄደው አነበቡላቸው። ሳቁ። እና አቡ ጀህል እዛ ጠጅ እየጠጡ በሸንጎ ላይ ተቀምጠው እንደዚህ ያሽካካሉ። እነ ሸጀረተ ዘቁም ጡዓሙል አሲም ይኸውላችሁ አላልናችሁም? እብድ ነው አላልናችሁም ሰውየው? እዛ ጀሃነም እንደ ውቅያኖስ ባህር ነው የሚመስለው፣ ጨለማ ፉም ነው። እዛ መካከል ዛፍ በቅላ ቀንቦ የሆነ ዛፍ በቅላ አብባ ታፈራለች።
የሷን ፍሬ ይበላሉ የጀሃነም ሰዎች ይላል። ተየበለጠ እብድ አለ አያችሁ ለየለት እኮ ይሏቸዋል ማለት ነው። እና አላህ ምን አለ? ኢና ጀዐልናሃ ፊትነተን ሊዛሊሚን፣ ይችን ዛፍ እኮ በዛ ቦታ እንድትበቅል ያደረኩትና ዜናዋንም የነገርኳችሁ ለዛሊሞች መፈተኛ እንድትሆን ነው፣ ሹብሃ እንድትሆንባቸው። እንግዲህ ዛፍ እሳት እንጨትን አግኝቶ ወዲያው በቅጽበት እንደሚያጠፋ የታወቀ ነው። አሁን በጀሃነም መካከል ዛፍ በቅላ ተክል ቅንቦ የሆነ ዛፍ አበባ ታፈራለች ከተባለ ይሄ ሰውዬ የለየለት ውሸታም መሆኑ ይሄ ይበቃችኋል። እና ይሄ አላልናችሁም እያለ እስተመንጋጋው ይስቅ ጀመርና አቡጀህል እነ ዑትባ እነ ሸይባ አንዱ በአንዱ እስከሚፈነገሉ ድረስ እንደ ሳቀው እየፈነገለ ይንከባለላ ይስቃሉ ማለት ነው፣ ያሽካካል። እና ለዛሊሞች መፈተኛ ነው። እና አላህ አላ ኩሊ ሸይን ቀዲር የሚለውን ረስቷል ማለት ነው። አላህ ዛፍንም ሆነ ሌላንም ነገር አቃጥል ያለውን ነው የሚያቃጥለው እሳት። አታቃጥል፣ እንዲያውም ለሷ ምግብ ሁኝለት ተተባለ ምንድነው የሚከለክለው? እነሱ ግን ይሄን ነገር የለየለት ውሸት አደረጉና ይሄማ ውሸት ነው ብለው ለማስተባበል የበለጠ አስተዋጽኦ አደረገ ይሄን መስማታቸው ማለት ነው። ኢና ሸጀረቱን ተኽሩጁ ፊ አስሊል ጀሂም አለ። አረጋግጥላችኋለሁ ዛፊቱ እዛው ጀሃነም ወሰጠል ጀሂም ላይ ነው የምትበቅለው ይላል። ተንቡቱ ፊ ወሰጥል ጀሂም፣ ጀሃነም መካከል እምብርቱ ላይ በቅላ ታድጋለች፣ ታብባለች፣ ታፈራለች። ጦልዑሃ አበባዋ ወይም እንቁርቧ ከአነሁ ሩኡሱ ሸያጢን የሰይጣን ጭንቅላት ይመስላል ይላል አላህ ሰው ይወስፋታል ማለት ነው። ሰይጣን ጭንቅላት አይቶ የሚያውቅ ሰው አለ እዚህ? ሰይጣን ጭንቅላት ሰዎች አያውቁም። ግን ሰይጣን ሲባል በህሊናችን አስቀያሚ የመጨረሻ መጥፎ ፍጡር ከተባለ ሰይጣን መሆኑን እናውቃለን። ግን አላህ የሰው ልጆች በአይናቸው ካዩት ይልቁንስ በአቅላቸው የሚያውቁትን ነገር የበለጠ እንደሚያምኑበት ይጠቁመናል እዚህ ላይ ማለት ነው። አንዴ በጣም የምትጠላውን ሰው አንጀት የሚቆርጥ ስድብ ልትሰድበው ከፈለግ ዘርበል ሰይጣን ነው የምትለው አይደል? ምን አስቀያሚ ሰይጣን ትላለህ አይደለም እንዴ? ሰይጣን አስቀያሚ መሆኑን የታየኸው? በአይኔ ባላየው በህሊና ያውቃለሁኝ። ሰይጣን መቼም ጥሩ ነገር አይሆንም አይደለም? የመጨረሻ አስቀያሚ መሆኑን ሁሉ ሰው ስለሚያውቅ ከአነሁ ሩሱ ሻይ የዛች የዘቁም ፍሬ የሰይጣን ጭንቅላት ይመስላል ይላል። ስለዚህ ሰዓሊዎች ለምሳሌ ሰይጣንን በተለያየ በጣም የሚያስደነግጥ በሆነ ነገር ነው የሚስሉት አይደለም እንዴ? አይተውት ነው። ይህን ሳይመስል አይቀርም ወይም ከዚህ የባሰ ነው ብለው ነው የሚስሉት ማለት ነው። ይሄ አንድ ነው። በሌላ በኩል ሩኡሱ ሸያጢን ማለት ሩኡሱል ሐያት ተብሎ ተፈስሯል ማለት ነው። እባብ ጭንቅላቱ ያስፈራራል። ያው በመርዝ እንግዲህ የተሞላ ስለሆነ እንዲህ ሲቅነዘነዝ በጣም ይሰቀጥጥ ስታየው ጭንቅላቱ ተሌላው ሰውነቱ የበለጠ የሚያስፈራው ጭንቅላቱ ነው። እና የዛች የሸጀረተ ዘቁም ጭንቅላት ቅርጹ ራሱ ይዘቱ ሲታይ የእባብ ጭንቅላት ይመስላል ይላል ማለት ነው። ያንን የመሰለ ራስ ያለው ነው የዘቁም ፍሬ ማለት ነው። ፈኢነሁም ለአኪሉነ ሚንሃ፣ ያን ያህል እንግዲህ ለማየት የሚያስደነግጥና የሚሰቀጥጥ ከመሆኑ ጋር ግን የጀሃነም ሰዎች የዛችን ዛፍ እንቡጥ ይበላሉ። ራቡ በጣም አያድርስ ነውና ሌላ የሚላስ የሚቀመስ ነገር ስለሌለ ለማየት እንኳን የሚሰቀጥጠውን ነገር መቼም ዛፍ ነውና የዛፍ ፍሬ ብንበላ ይሻላል፣ ይሄ የሚያቃጥለን ራብ ትንሽ ያስታግስልናል በሚል ተስፋ ያንን አስቀያሚ የሆነ የእባብ ጭንቅላት የመሰለ ራስ የዛፍ እንትን ይበላሉ ይላል። ፈማሊኡነ ሚንሃል ውጡን፣ የሚበሉት ደግሞ በትንሹ በጥቂቱ በተወሰነ ደረጃ ሳይሆን ሆዳቸው ተወጥሮ ሊፈነዳ እስከሚቀርብ ድረስ አላህ የራብ መዓት ይለቅባቸዋል ማለት ነው። ራቡ በጣም ሲያሳብዳቸው ሱብሃንአላህ፣ እሳት ውስጥ እየተቃጠለ አንድ ሰው ራብን እንዴት ያዳምጠዋል? የአላህ ቁድራ ነው እኮ። ከእሳቱ ቃጠሎ የበለጠ ራቡ ያይላል ማለት ነው። ራቡ በጣም ሲያቃጥላቸው ፊታቸው ያገኙትን ነገር ሁሉ መብላት ነው። ዘቁሙን፣ ጊስሊኑን፣ ማንኛውም ቆሻሻ የተባለ ነገር ሁሉ የራሳቸውን ጥፍጣፊ መግሉን ይጠጡታል። እና ከዛ ሲበሉ ሲጠጡ ደግሞ የራቡ እንትን በበሉበት ቁጥር ያ ደግሞ መርዝ ስለሆነ የበለሰ ያቃጥላቸዋል። ራቡ በራብ ላይ እየጨመረ ይመጣና ሆዳቸው እስከሚቀበተር ሊተረተር እስከሚደርስ ድረስ ያን ሸጀረተ ዘቁም ይበላሉ ማለት ነው።
ከዛ በኋላ ውሃ ጥም ይለቀቅባቸዋል፣ ደግሞ መርዝ ነውና ውሃ ጥም ሲለቀቅባቸው ثم إن لهم عليها لشوبا من حميم በጣም አይፈሉ የፈላ የመጨረሻ የፍላቻ ደረጃ የደረሰ የፈላ ውሃ ደግሞ እንዲጠጡ ይደረጋሉ። ውሃው ሲፈስ ሲያዩት ስጡን እንጠጣ ይላሉ። ይሄ እኮ የፈላ ውሃ ነው ቢሆንም ፈሳሽ እስከሆነ ድረስ ሲጠጡት እንደገና ያ በሆዳቸው ያለውን ነገር ሁሉ ብጥስጥስ አድርጎ እስታንጀታቸው በፈገራቸው የሚያወርድ የፈላ ውሃ ይሆናል ማለት ነው። የዛ አይነት ሁኔታ ነው የሚያጋጥመው ይላል። ለሸውበ ሚን ሐሚም ማለት በዛ በመርዛማው የዘቁም ፍሬ ላይ እንደገና መቀላቀያ ማቡኪያው የፈላ ውሃ ይሆናል ማለት ነው። ፈቀጡ አማአሁም እንደሚለው በሱረቱ መሐመድ ላይ ልክ ሲጠጡት ገና ሊጠጡት ወዳፈቸው ቀረብ ሲያረጉ እንፋሎቱ የፊታቸው ቆዳ ተልጦ ይበራል እንደ ጨርቅ ይላል። ከዛ ሲጎነጩት ደግሞ በሆዳቸው ህድቃ ውስጥ ያለ ነገር በሙሉ ብጥስጥስ ብሎ እንዳለ ይወርዳል ማለት ነው። የዛ አይነት ቅጣት ይሻላል፣ እንዲህ አይነት ምግብ መመገብ ይሻላችኋል በኩፍር ሄዳችሁ ወይስ ጀነተ ነዒም ይላል አላህ Subhanahu Wa Ta'ala። ምርጫው ያንተ ነው እንግዲህ። ይሄን ይሻለኛል የሚል ሰው ካለ ይቀጥልበት በኩፍርና በሽርኩ ማለት ነው። አይ ይሄንንማ ማን ይችላል የምትል ከሆንክ ይሄን ጊዜ አቋምክን ቀይር፣ ተኩፍር ወደ ኢማን ተሽርክ ወደ ተውሂድ መምጣት ያስፈልጋል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ይሄን ሁሉ ሚን ፈድሊሂ ወረህመቲሂ ነው። አዘናግቶ አታሎ ደፍቶ አይደለም የሚቀጣህ አላህ። እና በኩፍርም ያጠፋው ጥፋት ይሄን ያስከትላል። እንግዲህ ተኔ ፍቃድ ወጥተህ በሽርክ ላይ በኩፍር ላይ በኒፋቅ ላይ እቀጥላለሁ ታልክ እንዲህ አይነቱ ጥንቅጥ ነው የሚጠብቅህ። ይሄን አውቀህ ግባበት ነው። ዝም ብዬ ሳልነገር ግድ የለም ተይዟል በደፈናው ብልህ ቀላል ነገር ይመስልህና ኋላ እንደገና ያ ነገር ሲመጣ ለምን አልነገርከኝም እንዳትለኝ ፍርጥርጥ አድርጌ ነው የምነግርህ የሚመጣውን ነገር ሁሉ። ይሄ ሁሉ ከተነገረ በኋላ ብሻው ግድ የለም ይሁን ካልክ ያው ተስማምተህበታል ማለት ነው። ነገ አንወቃቀስም። የጀነትም ሰዎች እንደገና እንዳይሰንፉ ደግሞ የመጨረሻ ደስታና ፍስሐ ጸጋ የተሟላ መሆኑን እገልጥላቸዋለሁኝ። ለምን ያንን ነገር በሚያውቁ ጊዜ ይተጋሉ ለመልካም ስራ ማለት ነው፣ ይበረታሉ። አለበለዛ ጀነት አለ ብሎ በደፈናው ዝም ብሎ ቢቀመጥ ቀላል ነገር ይመስለውና ኋላ ማግኘት የሚገባውን ነገር ሳያገኝ ይቀራል። ለምን እንደዚህ መሆኑን ሳትነግረን ቀረህ የበለጠ የምንሰራውን እንዳይሉ እስከ መጨረሻ ይነግራቸዋል ሁላቸውም ማለት ነው። ከዚህ በኋላ ግን ማን ነው ተጠያቂው ነው? ስለ ጀነትም እንዲህ ከእስከ ስለ ጀሃነም ከእስከ ከተናገርክኝ ከዛ በኋላ ማንን ነው የምትጠይቁት? እሺ ራሳችሁን ነው የምትጠይቁት። እና እንዲህ ሳታረግልን ሳትነግረን ሳታስረዳን እንዳትሉኝ ሁለቱንም አገሮች ልክ እንደምታዋቸው አድርጌ እገልጥላችኋለሁኝ። ከዛ በኋላ ምርጫችሁ ለራሳችሁ፣ ያ የፈለከውን ተከትለህ ትሄዳለህ። ነገ በቀጥታ ቃል اخسأوا فيها ولا تكلمون ይሆናል ማለት ነው። ልክ ጀሃነም በር ላይ ሲደርሱ መናከስ ይጀምራሉ። ልጅ አባቱን፣ አባት ልጁን፣ ሚስት ባሏን እንዲህ አረከኝ፣ አንተ ነህ እኮ ያጠፋኸኝ፣ እንዲህ እኮ ሳታስተምረኝ ስለ እስላም ሳትነግረኝ ምናምን ሲል በቃ አትጨቃጨቁ። ቃል اخسأوا فيها ولا تكلمون። እኔ ብዙ ነብያቶችን ልኬያለሁ፣ ብዙ ኩቱቦችን አውርጃለሁኝ እና አሁን ጭቅጭቅ አያስፈልግም፣ ጸጥ ብላችሁ ወደ ተመደበላችሁ ቦታ ቀጥሉ የሚለው ለዛ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የነገረንን ይህን ጊዜ ዋጋ ሰጥተን በሚገባ ከመጥፎውም ለማምለጥ ከመልካሙ ለማግኘት በምናደርገው እንቅስቃሴ እድላችንን እንወስናለን ማለት ነው። ሊሚትሊ هذا فليعمل العاملون ይሄን ለመሰለ ነገር ነው ሰራተኞች መስራት ያለባቸው። በዱንያ አንድ ሰው ልፍስፍስ ሰነፍ ቢሆን ጉዳቱ ትንሽ ነው። ሊቸገር ይችላል፣ ሊርበው ይችላል። ግን በመጨረሻ በሞት ይደመደማል። አለቀ። ሀብታም ይሞታል፣ ድሃም ይሞታል፣ ንጉስም ይሞታል፣ አሽከሩም ይሞታል። ዱንያ የተወሰነች አንድ ሰሞን ናት ጉዳት ቢያጋጥም ማለት ነው። በዛኛው ዓለም የከሰረ ሰው ግን ኪሳራው ገደብ የለውም ማለት ነው። ኢነል ኢንሳነ ለፊ ኹስር። የሰው ልጆች ኪሳራ አንድ ሁለት ተብሎ የሚቆጠር ነገር አይደለም። የመጨረሻ አደጋ ውስጥ ነው የሚገቡት ማለት ነው። ያ ነገር እንዳይመጣባችሁና ወዮልኝ ምነው እንዲባረግ ኑሮ ምናምን እያልክ እንዳታለቅስ አሁን እነግርሃለሁ። ማድረግ የሚገባህን ነገር እንዴት ማድረግ እንዳለብህ እወቅበት ይላል አላህ Subhanahu Wa Ta'ala። إنها شجرة تخرج في أصل الجحيم طلعها كأنه رؤوس الشياطين فإنهم لا آكلون منها። እነዚህ ኩፋሮችና ሙሽሪኮች በእርግጠኝነት ነግራችኋለሁኝ ከዛች ከሸጀረተ ዘቁም እንደሚበሉ ነው። እሷን ሳይበላ የሚቀር ማንም ካፊር የለም ማለት ነው። ፈማሊኡነ ሚንሃል ቡጡን ሲበሉም ደግሞ በመጠኑ ቅምሻ ሳይሆን እስከ መጨረሻ ሆዳቸው እስከሚወጠር ድረስ ይበሏታል ማለት ነው። ثم إن لهم عليها በዛ ላይ ደግሞ ያንን መርዛማ ሸጀረተ ዘቁም ከበሉና ከተወጠሩ በኋላ በጥማት ሲቃጠሉ ደግሞ ለሸበ ምን ሐሚም ለዛ ማወራረጃና መቀላቀያ አይፈሉ የፈላ ውሃ ይሆናል። እሱን ይጠጣሉ በላው ላይ ማለት ነው። ثم إن مرجعهم لإلى الجحيم ከዛ በኋላ እንደገና ደግሞ ወደ ባሰው የሲኦል አዘቅት ይመለሳሉ። መጀመሪያ እንግዲህ ልክ ተታች እንደ ባህር ነው ተኝቶ ያለው የጀሃነም እሳት እያቃጠላቸው ሲመጣ ወደ ላይ እያንሳፈፋቸው ልክ ፍላቱ ሲንተከተክ ወደ ላይ እያዛቸው ይመጣል ማለት ነው። ልንወጣ ነው ብለው ትንሽ ተስፋ ሲላቸው እንደገና መልሶ ደግሞ መጨረሻው አዘቅት ይዟቸው ይወርዳል ማለት ነው። ለኢለል ጀሂም እና መፈናፈኛ የሌለው እስትንፋስ የማይገኝበት የመጨረሻ የጋመው እሳት ውስጥ መመለስ ነው። መጀመሪያ ታዘቅጡ ወጥተው ወደ ላይ እየተንሳፈፉ ይመጣሉ፣ መልሶ ደግሞ እንደገና ይዘፈቃሉ። በዚህ መልክ ይቀጥላል ማለት ነው። ለምን? ኢነሁም አልፈው አባአሁም ዳሊን፣ እነሱ በዚህ በዱንያ ላይ ያሉ አባቶቻቸውን የተሳሳቱ ሆነው አገኟቸው፣ በተሳሳተው መስመር ላይ ተጓዙበት ይላል አላህ Subhanahu Wa Ta'ala። ኢና ወጀድና አባአና ነው ይሄንን የሚያመጣው ማለት ነው። እንግዲህ አንተ አባትህ የአካልህ አባት ነው፣ የመንፈስህ አይደለም። አባትህ ጃሂል ሊሆን ይችላል፣ ካፊር ሊሆን ይችላል፣ ሙናፊቅ ሊሆን ይችላል። ምንም ተንሰሳው የማይሻል ግመል እረኛ ግመሉ ተግመሉ ግመል የማይሻል እግሩ ብቻ ቆሞ ወደ ሰው ቢታይ ተከብት የማይሻል አባት ሊኖረን ይችላል ማለት ነው። ያ ሰውዬ አባቴ ሃይማኖት ነው እያልክ የምትጃጃልበት ወደ ጀሃነም ይዞ ሲሄድ ዝም ብለህ ትከተላለህ? አባትህን ያገኘህበት ምን አይነት አባት ነው? አዎን እንደነ ኢብራሂም እንደነ ሙሳ እንደነ መሐመድ ያለ አባት ያለው አባቴን መስመር ይበል ያምርበታል። ግን እንደ ፊርዓውን ያለ እንደ ኑምሩድ ያለ አባት ያለው አባቴን እያለ መነዳት አለበት? ኢነሁም አልፈው አባአሁም ወጀዱ አባአሁም። እነዚህ ኩፋሮች ለእንዲህ አይነት አስከፊና ቀፋፊ ቅጣት የተጋለጡ ስለምንድን ነው? ኢና ወጀድና አባአና አባቶቻችንን ባገኘንበት መንገድ ላይ እንጓዛለን። ኢና አላ አታሪሂም ሙቅተዱን ይላል። እና አባቴ ያው ተኔ ቀደም ብሎ የተወለደ ነው፣ ያስጨበጠኝ እምነትና ወጌ ነው፣ ከሱ ፍንክቻ አልልም የምትለው በቃ እሱ ጋር ጀሃነም እሄዳለሁ እያልክ ነው፣ በራስህ ላይ እየወሰንክ ነው። አባትህ በመራ ሁሉ በጭፍን አትጓዝ፣ ሰው ነህ፣ እንደ ሰው አስብ። አባትህ ጥሩ መንገድ ይዞ ላይ ካገኘህ አዎን፣ ግን ብዙ አባቶች የሰይጣን ጋር ነው እየተጓዙ ያሉት። አንተ ግን በስመ አባት ዝም ብለህ በአባቴ መንገድ እሄዳለሁ እያልክ ለእንዲህ አይነት አደጋ እንዳትጋለጥ ተጠንቀቅ ይላል። አባቶቻቸውን የተሳሳተ በሆነ መንገድ ሲጓዙ አገኟቸው። ፈሁም አላ አታሪሂም ይህራዑን እና የነዛን የተሳሳቱ አባቶች ፈለግ ተከትለው ይንጋጋሉ ይላል። ልክ የከብት ለምሳሌ አንዱ በግ መጀመሪያ ወጥቶ ከሄደ ሁሉም ተከትሎ በዛ ነው የሚነጉደው። አንድ ግመል ወደ አንድ ቦታ ከሄደች 100 ግመል ተከትሎ መጓዝ ብቻ ነው። እና ይሄ መንገድ ትክክለኛ ነው ወይ ብሎ አያስብም ማለት ነው። የሰው ልጅ ግን ከዛ የተለየና የተሻለ መሆን አለበት። አንድ ነገር አይተህ ገምተህ አስተውለህ ገምግመህ ነው መራመድ ያለብህ እንጂ በጭፍኑ ዝም ብሎ አባቴ በሄደበት እሄዳለሁ ብለህ በዛ እየተፍገመገምክ ከሄድክ ጀሃነም ይዞህ ሊወርድ ይችላል ማለት ነው። አላ አታሪህም እነዚህ ቀዳሚ አባቶቻቸው በኩፍር ላይ በሽርክ ላይ በኒፋቅ ላይ በቢድዓ ላይ የነበሩ አባቶችን ዝም ብለህ በስመ አባት ተከትሌ እጓዛለሁ ታልክ እሱን ተከትለህ ያ ወደ ጀሃነም አዘቅት ወረድክ ማለት ነው። ወለቀድ ضل قبلهم አክሰሩ الአወሊን ከነሱ በስተፊት አብዛኛዎቹ የወትሮ ሰዎች የሚባሉት ሁሉ እነዚህን የተሳሳቱ ሰዎች ፈለግ ተከትሎ ብዙ የተሳሳቱና የጠፉ ሰዎች አሉ። አንተም እንደዛ እንዳትሆን ጠንቀቅ ማለት አለብህ ይላል አላህ Subhanahu Wa Ta'ala። ተወትሮ ጀምሮ የሰው ልጆች የጠፉት የአባቴን መንገድ የአባቴን ወግና ለመድ አለቅም እያሉ ነው። ተናንተ በፊትም የነበሩት የአባቶቻችንን ፈለግ እንከተላለን እያሉ ነውና የተሳሳቱት። እናንተም ያንን ስተት እንደገና እንዳትደግሙ ይሄን ወቁና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ወለቀድ አርሰልና ፊህም ሙንዚሪን እነዛ በወትሮ ሰዎች በስተተኞች ሁሉ ደግሞ በየጊዜው አስጠንቃቂዎች ልከንላቸዋል። እነሱ አባቶቻችንን ፈለግ እንከተላለን ቢሉም ይሄ ነገር አያዋጣችሁም፣ የአባቶቻችሁን ሳይሆን የጌታችሁን መንገድ ተከተሉ እያሉ የኔን ፍቃድ የሚነግሩና የሚመክሩ ነብያቶችን ልኬ ነበረ። የኔን መልእክተኞች ትተው ሳሂሩን መጅኑን እያሉ እነዛ አህያ ምንም የማያውቁ አባቶቻቸውን ደግሞ የአባታችን መንገድ አንለቅም እያሉ የጠፉት ብዙ ናቸው። እነዛን ሁሉ ግን ሳላስጠነቅቅ አላለፍኳቸውም። መልእክተኞችን ልኬላቸው ነበረ። እነዛ መልእክተኞች እየመጡ ይሄ በተሳሳተ መንገድ የምታረጉት ጉዞ አደጋ ላይ ይጥላችኋል፣ ተጠንቀቁ እያሉ እንዲያስጠነቅቋቸው አድርጌያለሁ ይላል። ፈንዙር ከይፈ ካነ አቂበቱል ሙንዘሪን። እና እነዛ ተስጠንቃቂዎች ያው በነብይ እንዲጠነቀቁ የተደረጉ ህዝቦች ሁሉ ያንን ማስጠንቀቂያውን ባለመስማትና ባለመቀበላቸው መጨረሻ እጣ ፈንታቸውና ውድቀታቸው እንዴት እንደነበረ በትዝብት አይነት አስተውል ይላል አላህ Subhanahu Wa Ta'ala። እነ ቀውሙ ኑህን፣ እነ ቀውሙ ሁድን፣ እነ ቀውሙ ሷሊህን በምታይ ጊዜ እያንዳንዳቸው እና ወጀድና አባአና ነበረ ዜማቸው። እያንዳንዳቸው ግን በመጨረሻ የነብያትን ማስጠንቀቂያ ባለመቀበላቸው አኸራ ሳይሆን እዚሁ ዱንያ ላይ ለተለያየ አደጋ ሰለባ መሆናቸው በተደጋጋሚ ተነግሯል። ስለዚህ አቅል ያለው ሰው የነዛን ሰዎች ታሪክ አስተውሎ ከነሱ ስህተት መውጣት መቻል አለበት። ይህንን የማትቀበሉ ከሆናችሁ ግን ያው ብልጥ ሰው ካለፈው ይማራል፣ ጅል ሰው ደግሞ እሱ ራሱ ትምህርት ይሆናል እንደሚባለው ይሆናል ማለት ነው። ስለዚህ የቀደምቶቹን የሰዎች ታሪክ መድገም የለባችሁም ስህተቱን። ካለፉ ስህተተኞች ተምራችሁ እና ወጀድና አባአና ስሉ የነበሩት ሰዎች ሁላቸውም ለጥፋት ነው የተዳረጉት። እናንተም ያንን ስህተት የምትደግሙ ከሆናችሁ ውጤታችሁም ከዛ የተለየ እንዳላደለ እወቁ ብላ አስጠንቅቃቸው ይላል። ፈንዙር ያ ሙሐመድ ወይም አዩሃ الانሳን፣ ማንኛውም የሰው ልጅ ሆይ ልብ ብለህ አስተውል። ከይፈ ካነ አቂበቱል ሙንዘሪን፣ የተስጠንቃቂዎቹ ሁሉ መጨረሻ ማስጠንቀቂያውን ያልሰሙና በስርዓቱ ያልተመሩ ሰዎች ምን ያህል አስከፊ እንደሆነ መመልከትና ማስተዋል ትችላለህ ይላል ማለት ነው። ኢላ ዒባደላህ አልሙኽለሲን፣ ከተስጠንቃቂዎቹ ግን እነዛ ንጹሃን የሆኑት ባሮች ብቻ ሲቀሩ፣ ያው ነብይ ሲመጣ እንግዲህ በህዝቦች ላይ በአጠቃላይ ማስጠንቀቂያ ይሰጣል። አብዛኛዎቹ አንቀበልም ብለው ያምጻሉ፣ አስከፊ የሆነ ውድቀት ይመጣላቸዋል። ከነዛ መካከል የተወሰኑት ግን ሷሊሆቹ ሱዓዳዎቹ ከነብዮች ጋር ይቀላቀሉና በቀኝ መንገድ ይጓዛሉ። እነዛ ግን አደጋው በዱንያም በአኸራም አይመለከታቸውም። ምክንያቱም የጌታቸውን ጥሪ ተቀብለው ከመለክተኛው ጋር ተወግነዋልና ይላል ማለት ነው። ስለዚህ አንተስ እንዴት ነው የትኛውን ቡድን ነው የምትከተለው ነው? እነዛኞቹን እንግዲህ እና ወጀድና አባና እያሉ የጨለማ ጉዘኞችን ትከተላለህ ወይስ ደግሞ የአላህን ብርሃን የሚመሩህን ነብያቶች ተከትለህ ትመጣለህ? ምርጫው የራስህ ነው። ቆም ብለህ አስተውልና ከሁለቱ የሚበጅህን ምረጥና ወስን ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.